ነው።
በሸገር ስፖርት የኢትዮጵያን እግር ኳስ፣ አትሌቲክስ እና ሌሎች ስፖርታዊ ውድድሮችን የተመለከቱ መረጃዎች ከመቅረባቸው በተጨማሪ የአውሮፓ ሀገራት ሊጎችን የተመለከቱ ትንታኔዎች በስፋትና በጥልቀት ይስተናገዳሉ። ሸገር ስፖርት
Champions 2010.
ሸገር ስፖርት።
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል። የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለቱ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ0111275454 እየደወላችሁ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ዛሬ ቅዳሜ ነው። በዕለተ ቅዳሜ የሸገር ስፖርት ፕሮግራማችን ላይ የተለያዩ ጉዳዮችን እናነሳለን ያልን ቢሆንም ነገር ግን በጣም ትልቅ ጉዳይ ልናስተናግድ፣ በትልቅ ጉዳይ ዙሪያ ልንነጋገር ነው። ይሄ ትልቅ ጉዳይ ባለፉት ተከታታይ ፕሮግራሞቻችን ላይ ስናነሳ የነበረው ጉዳይ ነው። የፓሪስ 2024 የኦሎምፒክ ጨዋታዎች ላይ ወደ ስፍራው የተጓዘ የልዑካን ቡድን አትሌቶቻችን፣ አሰልጣኞቻችንን ይዘን ሄደን ነበር እና ከዛ ከፓሪስ ቆይታ በጣም ብዙ አነጋጋሪ፣ አወዛጋቢ፣ እንዲህ ቢደረግ ጥሩ አልነበረም ወይ፣ ለምን ይሄ ይደረጋል የሚል ቅሬታና ብዙ ብዙ ነገሮች ሲነሱ ብዙ ብዙ ነገሮችም ሲደመጡ ነበረ። ከነዛ መካከል ጎልቶ ወጥቶ የነበረው በጣም በብዙ የ social media platform ኦችም ላይ የብዙ ሰዎችን አስተያየት ያስተናገደው በድብቅ ተቀረጸ የተባለው ነገር ነው። ይሄ audio file ወይም የተቀረጸ ድምፅ ሲወጣ በዛ ድምፅ ውስጥ ወይም በዛ በተቀርጾ በአደባባይ እንዲሰማ በተደረገው መልእክት ውስጥ የተለያዩ ጉዳዮች ይነሳሉ፣ የተለያዩ ሀሳቦች ይሰጣሉ። በዛ ንግግሮች ውስጥ ድምጿን ከሰማነው መካከል ረዳት ኮሚሽነር ደራርቱ ቱሉ አንዷ ናት። በዚህ ጉዳይ ላይ እኛ እንደ ሸገር ስፖርት አዘጋጆች የእኛን የራሳችንን አመለካከት፣ የራሳችንን ግንዛቤ፣ ነገሮች እንዴት ቢታዩ ይሻላል የሚለውን ስናስተናግድ ስናንሸራሽር ቆይተናል። አሁን በዛሬው ፕሮግራማችን ላይ በቦታው ተገኝታለች፣ ድምጿም ተሰምቷል። እንዴት እንዴት ትላለች፣ ከእሷ ይህን አልጠበቅኩም ነበር የሚሉና አልፈውም የሄዱ ወቀሳዎች፣ አልፈውም የሄዱ ትችቶች ከተሰነዘሩባቸው ሰዎች መካከል አንዷ ረዳት ኮሚሽነር ደራርቱ ቱሉ ናት። ደራርቱን በዛ አውድ ውስጥ ማግኘት ለደራርቱ ካላቸው ክብር አንጻር አምኖ ለመቀበል የቸገራቸው ሰዎችም በጣም ብዙ ናቸው። ዛሬ ራሷን ረዳት ኮሚሽነር ደራርቱ ቱሉን በሆነው በተፈጠረው ባጋጠመው ነገር ዙሪያ ልናነጋግር መስመር ላይ እየጠበቅናት ነው። ይሄ ነገር እንዴት ቢስተናገድ ነው ጥሩ፣ ይሄ ነገር እንዴት እንዲያበቃ ቢደረግ ነው ጥሩ የሚለውን ብንነጋገር መልካም ነው የራሷን ሀሳብ፣ የራሷን ስሜት ከራሷ ከደራርቱ አንደበት ብንሰማ ይሻላል። አንዳንዶች በዛ ነገር ውስጥ በመገኘቷ በመሳተፏ ሲወቅሷት፣ አንዳንዶች ደግሞ የረዘመውን ዝምታዋንም አልወደድነውም ይላሉ። ያ ዝምታ ዛሬ ይሰበራል። በእናንተው ሬዲዮ በሸገር ኤፍኤም 102.1 በሸገር ስፖርት ፕሮግራም ረዳት ኮሚሽነር ደራርቱ ቱሉ አሁን በቀጥታ የስልክ መስመር ከኛ ጋር ናት። Hello፣
ጤና ይስጥልኝ አቤ።
ጤና ይስጥልኝ ደሬ፣ እንደምን አረፈድሽ?
ሰላም አደርክ? አለሁልህ።
አለሁልሽ፣ እግዚአብሔር ይመስገን። እንዴት ከርመሻል? ሁሉ መልካም?
ሁሉ መልካም፣ እግዚአብሔር ይመስገን። ሰላም ነን አብዬ።
መልካም። እንግዲህ የተገናኘ ነው በሆነው ምናልባት አንቺም በተለያዩ መንገዶች በሰማሽው የህዝቡን አስተያየት፣ የሙያ ጓደኞችሽን ቅሬታ በሰማሽው ጉዳይ ላይ ነው በዋናነት የምንነጋገረው ደሬ።
እሺ።
ግን ከዛ አስቀድመን የነበረውን አውድ አስረጅን እስቲ። ያ በድብቅ ተቀረጸ የተባለው አሁን ሁሉም ሰው የሰማው አጋጣሚው እንዴት ነበር የተፈጠረው ደሬ?
እሺ፣ አመሰግናለሁ አቤ። አጋጣሚ የተፈጠረው ያው ፓሪስ ከሜዳ እንጀራ ለመብላት አሰብንና ወደ ኢትዮጵያ ሬስቶራንት ሚኒክ ወደሚባል ሬስቶራንት አቀናንና እዛ ጋር ሁላችንም ተገናኝተን እዛ እየበላን ነበር፣ ምሳችን እየበላን ነበረ ያ ወሬ የተጀመረውና እንደሱ ነው የተጀመረው አቤ።
እሺ ከዛ እንግዲህ እዚህ እስክትመለሱ ድረስ ድምፁ ወደ ሚዲያ እንዲወጣ አልተደረገም ነበረ። በኋላ ድምፁን እኛ የሰማነው፣ እኔ በግል የሰማሁት አርብ ሌሊት አካባቢ ነው። አንቺ መቼ ነበር የሰማሽው?
የዛሬ ሳምንት።
ልክ የዛሬ ሳምንት ቅዳሜ ማለት ነው።
አዎ።
ድምፁን ስትሰሚ ምን ተሰማሽ?
ድምፁ ስሰማ ያው እዛ ጋር እያወራኑ ስለነበረ ምንም ያን ያክል ምንም ብዙ አልተሰማኝም። ምክንያቱም እዛ ጋር ለሆነ ከሆነ እኔ በነገራችን ላይ እዛን ቀን እኛ ስንሄድ እነ ገዙ ከጓደኞቹ እነ ጌቱ፣ እነ ዮኒም፣ እነ ኤብሳ የሚባሉ፣ እነ ፍራኦል የሚባሉ ልጆች ነበሩ በር ላይ ያገኘናቸው። ስለዚህ ወይ እነ ገዙም እዚህ አሉ ብለን ገዙ አልኩት፣ ገዙን ዝም አለ፣ ተቀዳሚ አልኩት ዝም አለ። በቃ ስልክ እያወራ ነው ብሎ ገባን። ምሳ አዘዝን፣ በዛው ጨዋታ ጀመርን። በዛው ይሄ ወሬ እንግዲህ እኔ መቼም እኔ ዝምም ያልኩት እንትንም ያልኩት አንደኛ ዝግ ስብሰባም አልነበረም፣ ሁለተኛ በድብቅ ምን ያላወራውም በጣም ብዙ ሰው ነበረ እዛ ውስጥ። እንግዲህ ያው በስፖርት ውስጥ ያለውን ነው እንግዲህ ሁሉ ነገር እዛ ጋር እኔ ያወራሁት ነገር ከዛሬ 3 ዓመት ጀምሮ የነበረውን ከኦሎምፒክ ጋር የነበረው ጭቅጭቅ፣ የተለዋወጥነውን ደብዳቤዎች፣ አንዳንድ ነገር ምናምን ምናምን እያነሳን፣ ስለ ኦሪገንም እያነሳን፣ ስለ ቡዳፔስት አንዳንድ ነገር እንግዲህ እሱን እሱን አወራን። በዚሁ አጋጣሚ እንግዲህ እኔ ያልኳቸው ነገሮች እኔ በፍጹም እኔ ይሄን ያክልም ይሄዳል ብዬም አላሰብኩም። እኔ ምክንያት የተለየ ነገር ብዬ ስላላሰብኩኝ እኔ ምንም እንትን አላልኩም እና እኔ እንግዲህ ልጁም ምን ያክል ይጠቅመኛል ብሎ እንደቀዳ እግዚአብሔር ይወቀው። ምክንያቱም እኔ ገዛኝም እዛው እኮ ፊት ለፊት እኮ ነበር እኮ ስልክ እያወራ ነበርና ምግብ አዘን አይመጣም እንደ አይገባም እንደ እንብላ ስንል ስልክ እያወራ ነው አሉኝ። እየጠበቅን እሱ ቀረ። በኋላ ትንሽ በላልተን ተነሳንና ወደ ሜዳ ተመለስን ማለት ነው።
ግን አሁን ከተሰማ በኋላ አንቺ የነበረውን ነገር ትረጅ ይሆናል አንቺ። ነገር ግን ህዝብ ጋር ከደረሰ በኋላ ሰው የየራሱን ስሜት ወሰደ፣ የየራሱን አመለካከት ወሰደ። የህዝቡን reaction ስ እንዴት አገኘሽው?
እኔ አቤ አሁንም የማረጋግጥልህ መቼም እንግዲህ ከ20 ዓመት በላይ ልበለው ከገዛኝ ጋር 20 ምናምን ዓመት በላይ ልበለው አብረን ኖረናል። እኔ ሲጀመር ጸባዬ ሰው ካኮረፍኩ ዝም ብላለሁ እንጂ ሰው ከእንትን ዝም ብላለሁ እንጂ በፍጹም አላነሳም፣ አልናገርም። እንግዲህ እንደ ስፖርተኛ መቼም ብዙ ብዙ ያው የእኛን እንትን አታውቁም እንጂ እንጫወታለን። ከ training ስንመለስ፣ training ስንሄድ፣ ስንበላ ስንጠጣ እንጫወታለን። እዛ ጋር ደግሞ እኔ ስለገዛኝ ክፋት የሚያስነሳኝ ነገር የለም። ስለገዛኝ ምንም ሐሜት የሚያስነሳኝ ነገር የለም። እንግዲህ በጣም ብዙ ብዙ ህዝብ ነው ያለው፣ ሬስቶራንቱ ሙሉ ነው እና እኔም ለክፋት ስላልወሰድኩኝ እንደው እሱም እኔ ህዝቡም እንደ ወደ ክፋት ይወስዳል ብዬ አላሰብኩም ነበርና እኔ አሁን ይሄ የሄደ የሄደ ስመጣ እንደውም ይሄ ነገር ወደ serious መወሰድ ነው እንዴ ብዬ እንትን አልኩኝ። እኔ እንደ detail ኡ እያንዳንዷን የተናገርኳትም ቃል በቃል ስለማውቃት ሰማውም ምንም ነገር ቃል በቃል ስለማስታውሳት ምንም እንትን አላልኩም እና እኔ በዚህ አጋጣሚ እኔ የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ፣ ካዘኑብኝ እኔ ይቅርታ ለማለት እወዳለሁ። ባይበል more ደግሞ እንግዲህ እኔ የእኔን ጸባይ ገዛኝም ቤተሰቡም ያውቀዋል። የቅርብ ከጓደኝነት አልፈን እንግዲህ የኛ ቤተሰብ ነን እና እኔ በጣም በጣም ነው አሁን ወደ እንትን ሲመጣ እኔ በጣም ነው ያዘንኩትና ይሄን ያክል እንዳስከፋ ህዝቡ እንደተከፋ አድናቂዎቼ፣ እሱም ራሱ አሁን ቀልድ ሆኖ በተመኘ ትናንትና ነው እንደዚህ ምናምን ቀልድ እንዲሆን ተመኘሁ እና የሚባል ነገር ሰማሁ። እኔ እስካሁን በቃ በ serious እንደሆነ እንደወሰደ ገዙም አሁን ተሰማኝና በጣም ተሰማኝ። እኔ በዚህ አጋጣሚ እኔ እሱንም ቤተሰቡንም ህዝቡንም ይቅርታ ጠይቃለሁ። አቤ።
እሺ፣ አሁን ምንድን ነው መሰለሽ ደሬ፣ አሁን ሰዎች የሰጡትን አስተያየት ምናልባት አንቺ የምታያቸው ሊኖሩ ይችላሉ፣ እኔ ደግሞ የማያቸው ይኖራሉ። አንዳንዶቹ አስተያየቶች አንቺን በበጎ ነው የምናውቃት ደራርቱን፣ በየዋህነት፣ በገራገርነት፣ በአስታራቂ፣ በሳቅ በጨዋታ ነው የምናውቃት፣ እውነተኛ ባህሪዋ ይሄ ነው እንዴ የሚሉ ሰዎች አሉ። አሁን ሰዎች እንዲህ ያለ አመለካከት ስለ አንቺ እንዳይሰማቸው ማድረግ የምትችይው ስታስረጃቸው ነው ብዬ ነው የማምነው እኔ። ገዛኸኝም ቢሆን አሁን እዛ ጋር የተጠቀሱት ነገሮች ለምሳሌ አንደኛው እና ብዙ ሰዎች ቅር የተሰኙበት ያስቆጣቸው ይሄ በ sniper ይጠበጠባታል የሚለው አገላለጽ ነው። እዚህ ላይ ምን ትያለሽ ደራርቱ?
ያ ይኸውልህ፣ እኔ አሁን ይሄ እንግዲህ መቼም እኔ ከህዝብ ጋራ ከባርሴሎና ጀምሬ፣ ከባርሴሎና 1984 የዛሬ 32 ዓመት ጀምሬ እንግዲህ አለሁ። መቼም ህይወቴም ኑሬም ከህዝቡም የተደበቀ አይደለም። የተደበቀ ህይወትም የለኝም፣ የተደበቀ ባህሪም የለኝም። አላቅም ምን ብዬ ማስረዳህና እኔ እስካሁን እኮ በምንም ጉዳይ እኮ በማወቅም ባለማወቅ እኔ ህዝቤን እኔ ያስከፋሁበት፣ ያስቆጣሁበት፣ ጓደኞቼንም ቤተሰቤንም ህዝቡንም ያስቆጣ እንትን ትዝ አይለኝም። እኔ ምናልባት በቅርብ ጊዜ እንደምታስታውሰው የዛሬ አመት 2 አመት ሊሆነው ነው የኢትዮጵያ ኦርቶዶክስ ጉዳይ ነበረ። እሱንም እኔ ደግሞ በአባቶች ውክልና ነበረ እኔ አሁን ስለተወከልኩኝ ሽምግልና የገባሁትና ያንን ትዝ ካለ ምናልባት አንዳንድ ነገር ተብሎ ነበረ እና እኔ ያንንም እኔ መቼም ሰው ለሃይማኖት በመቆርቆር ሊሆን ይችላል እንግዲህ ወይ ለእኔ ለመቆርቆር ሊሆን ይችላል። አንዳንድ ነገር ተነስቶ ነበር። እኔ ያንን ቦን ጥልቅ ብዬ አልገባሁም። በአባቶች ታዝዤ በአባቶችን አክብሬ ነበር እዛ የገባሁትና እኔ እንግዲህ አንዱ እሱን ነው የማስታውሰው። አሁንም በሆነ እኔ አሁን በቀደም ስናወራ እንግዲህ አሁን ይሄ የቀዳኝ ልጅ ልክ ቅድም እየጠራሁ ገባ አላልኩም? ልጁ ከኔ ጋራ ገባ፣ ከገዙ ጋራ ችግር አለ ወይ አለኝ። አይ ምንም ችግር የለም፣ የት ይሄዳል እባክህን ተው ንግባ አልኩት። አንቺ እንኳን እኮ ለገዛኝ ለሁላችንም እናት ነሽ፣ አንቺ እኮ ትንሿ ኢትዮጵያ ነሽ፣ እናቅሻለን ምናምን በመድረክ በጠረጴዛ ዙሪያ ብትፈቱ ብሎ በቃ እያወራ በቃ ገብተን እንበል ቁጭ እንበል የሆነ ብዬ ገባን። እዛ ጋር እንትን ጀመርን። እኔ እኮ ምንም ችግር የለብኝም እኮ ዮኒ፣ ከዚህ በፊት የነበረው እኔ እኮ መናገር ካለብኝ ብዙ ነገር እኮ እናገራለሁ። ከዚህ በፊት የኦሪገን የነበረውን ነገር ታስታውሳለህ። የእነ ታምራትና የነ ሙስነት፣ እኔ አሁን ህዝቡ ግራ ስለምገባው የእነ ታምራትና የነ ሙስነት ምርጫ ነበረ። ብቻ ነበር እንድመርጥ ያደረጉኝ። ባለፈው ጠቃቅሼልህ ነበረ፣ ግድ የለም ወደ እሱ አልመለስም እና ታምራትና ሙስነት ስም የተጠቀሱት እነሱ ናቸው። እና ቡዳፔስትም እንደዚህ የተደገመ ነገር አለ። ልጁን ስሙን እንደውም እሱንም አልጠራሁኝም እና ችግር አለ። መናገር እኮ ካለብኝ ብዙ ነገር እናገራለሁ። አሁንም ገዛኸኝ እኔ ምንም አላረኩትም እና እንትን ትለኝ በቃ የሆነ ያጨቅጭቀኝ አንዴ ትንሿ ኢትዮጵያ ነሽ ባላችሁኝ ለምን እንዲያጨቅጭቀኝ እያለ እኔ እኮ ምን አላችሁ ብዬ ቀለድኩበት ልጁ እና ይሄንን እኮ እንደውም እኮ ገዛኸኝ ለምን ቀረ ከእናንተ ጋር ስባል አይ ሰልፍ እያስተባበረ ነው አልኩኝ። ከዛ አይ ሰልፍ እንትን ምንድን ነው ህገወጥ ሰልፍ አይፈቀድም፣ በእንትን በ sniper ይጠበጠባል። እና እንግዲህ ይሄ ሁሉ እኔ መቼም እኔ ስለ sniper ስሙ ነው የማውቀው እንጂ እውነት ከሆነ ምን ይሁን ምን ይሁን አላውቅም። ይሄ ሁሉ ቀልድ መናገሬ ነው። ሜዳ መግባትም ከተባለ ደግሞ እንደውም ስመጣ መግቢያ አጣሁ ስለኝ ገዙን ቆይ ጠብቀኝ አልኩትና ገዙ ብዬ ደውዬ ኮፍያ አድርገሃል ወይ አልኩት። አዎ ስለኝ በቃ ማንም መላጣም አይታይም እልክልሃለሁ ብዬ በቃ ከአንዱ ላይ ተቀብዬ ላይ ስል ላኩለትና በዛው እንግዲህ በኋላ እንገናኛለን ብዬ ስል የገባበትን gate ሁሉ ጠይቄ አር gate ነኝ ብሎ በቃ በኋላ እንገናኛለን ተባብለን ከዛ 10,000 እንግዲህ ውጤት ጠፋ፣ ብር ተገኘ። ሁላችንም ተኮራርፈን ወደ የቤታችን በማግስቱ አስከለከለችኝ የሚባል ነገር አለ ገዛኝ ብሎ ምን ሲሉ እኔ እዛ ጋር እኔ አንደኛ mandate ኡ የለኝም እንትኑ ጋር ይሄ ነገር ምንድን ነው የምሰጠው ይሄ accreditation ጋር እና ብዬ ይሄንኑ ተነጋገርን። ሌላ ሌሎች እንግዲህ እዛ ጋር ድምፅ የነበረው ከዚህ በፊት ሰዎች ሲቆጡ የነበረው የዛሬ 3 ዓመት ኦሎምፒክ ላይ ለማየት ያሉ ያሉት እንግዲህ በአዝናለሁ። አሁንም ስማቸውን በመጥራቴ ባለስልጣን አንድ ባለስልጣን ጠርቻለሁ። ለምን አትስማሙም? ለምን ታጫጩኋላችሁ? የሚባለውን ነገር ነበረ እኔ እንትን ያልኩት። የሆነ ደብዳቤም ስለ ፎቶም ተነስቶ ነበረ። ደራርቱ ለምን ትሸለማለች ብሎ ኦሎምፒክ የተቃወመውን ነው እንደው የሳኩትን ፎቶ መልሼ የላኩላቸው ምናምን ምናምን እንግዲህ ይሄንን የሚለውን ነገር የተነጋገር ነውና እኔ መቼም በእውነት ነው የምለው። እኔ መቼ እንግዲህ እኔ እንደ ወትሮ እንደምስቀው እንደምጫወተው እየተጫወትን እየተነጋገርን ልጁ ደግሞ እንግዲህ ልክ እንደ interview ያክል ነው አሁን ስሰማው እንደ በቃ እኔን ለማናገር ያደረገው ነገር ማለት ነው። እና ደግሞ የሚገርም ነገር እኔ ዮናስ ብዬ እንኳን አላውቅም ያንን ልጅ እንደ ዮናስ ነው የምለው እና እንትን ነው የምልህ ከኛ ጋር የሚሰራ ልጅ ነው። የኛ ልጆች manage ያደርጋል። የነ ፍርዬ እንትን ነው ማናጀር ነው። ምናልባት እንግዲህ እነ ፍርዬም ስላልገቡ በዛም እንግዲህ ተናዶም እንግዲህ ሊሆን ይችላል። አላውቅም። ብቻ ፈጣሪ ይወቀው እሱን። እኔ በአጭሩ እኔ መቼም ዝግ ስብሰባ አድርጌ ይሄን ልጅ አላማሁት፣ አልተመካከርኩበት or ደግሞ ብቻ አንድ ለሁለት ሆኜ እንትን ሀሜትና ክፋት አይደለም። ያው በዛ ሁሉ ህዝብ መአት ጋዜጠኞች አሉ፣ መአት ህዝብ አለ። እኔ አላውቅም እና ፈጣሪ ነው ልቤን የሚያውቀው። እኔ እንደ ንጹህነቴን አስቤ ነው እስካሁን ዝም ያልኩት እንጂ እኔ ይሄን ያክል ትልቅ ይሆናል ብዬ ብል ኖሮ እኔ ወዲያውኑም እኮ እሱንም ቤተሰቡም እኮ ይቅርታ መጠየቅ እኮ እችል ነበረ። እና አሁንም ቢሆን እኔ በዚህ አጋጣሚ ይቅርታ እላለሁ አቤ።
መልካም። ምናልባት ሰው ነገሩን የተረዳበት መንገድ፣ ገዛኸኝም ነገሩን የወሰደበት መንገድ ከኦሊምፒኩም በፊት በአንቺና በገዛኸኝ የአሰራር ላይ የሀሳብ ልዩነት ነበረ። የሀሳብ ልዩነቶቻችሁ ሲታወቁ ስለነበረ አሁን የተሰማውን ነገር እንደ ቀልድ ለመውሰድ ሰው ሊቸገር ይችላል። ምክንያቱም ስለ ልዩነታችሁ የበለጠ አውቋላ ሰው። አንቺ የምትሄጂበት መንገድ አለ፣ ገዛኸኝ የሚለው ነገር አለ። እሱ በራሱ መንገድ ጋዜጣዊ መግለጫ ይሰጣል ወይም interview ይሰጣል። አንቺ interview በምትሰጭበት ሰዓት ላይ የምትናገሪያቸው ነገሮች ሰው በልዩነት ላይ እንዳላችሁ ይወስደውና ከዛ ያንን ንግግር እዚህ ላይ ሲቀላቅለው እንደ ቁም ነገር መልእክት ወይም እንደ serious ታስቦበት እንደተነገረ ነገር ሊወስደው ይችላል ብለሽ አልተረዳሽው?
እኔ እንግዲህ interview ሰጠሁት አንተ ላይ ነው የሰጠሁት። ገና ድጋሜ አሁን በቀደም የዛሬ ሳምንት ኢቲቪ ያው ፓናል ውይይት ነበር፣ እሱ ላይ ነው። ከዛ ውጭ እኔ ይኸው ገና አንተ ላይ ያኔ ከተወያየን በኋላ የትም interview አልሰጠሁም። የሀሳብ ልዩነት ደግሞ እኛ ሀሳብ ልዩነት እዛ ጋር እኛ ጋር ባለፈው ጊዜም ጠቃቅሼልህ ከሆነ የሀሳብ ልዩነት እኮ በድምፅ ብልጫ አድርገን አናውቅም ብዬህ ነበረ። አንድ ወስነን አንድ በብሔራዊ ኮሚቴ ጋር የተለወጠችው ነገር ብኖር እሱንም በኦሎምፒክ ፍላጎት እሱንም እኔን ለልጅቷ ለማድላት ፍሬ ባለፈው ጊዜ ብያለሁ። በፍሬ 5000 ለመመደብ እና በጉዳፍ ደግሞ የኦሎምፒክ ፍላጎት 5000 ትሩጥ በማለት እሷ የእሷ ጉዳይ ካልሆነ በስተቀር እኔ ለብቻ የሚወስነው ጉዳይ የለም። እዛም በሀሳብ ልዩነት ደግሞ ተለያይተን እንትን ያልነው ጉዳይ የለም። እኔ የማረጋግጥልህ አሁንም even በድምፅ ብልጫ የምንወስነው ጉዳይ እንኳን የለም ብዬ ነግሬህ ነበር።
አስታውሳለሁ።
አዎ፣ ይሄንን ነው እኔ የማውቀው። ምናልባት እንግዲህ የፍሬ እኔ 1500 እዛ ጋር እንትና አለቅ ባለፈው ጊዜ ልድገምልህ አለቅም ስላለች ፍሬ እንዳትቀር በመፈለጌ ብቻ በ5000 ላይ አምጥተን እሷ ላይ ሶስተኛ በማድረጋችን የኦሎምፒክ ደግሞ ጉዳፍ 5000 ላይ ወርቅ ከምታመጣ 1500 ወርቅ ከምታመጣ 5000 ላይ ብርና ነሐስ ብታመጣ ይሻላል በሚባል ፍላጎትና ሶስተኛ ደግሞ በዋናነት የህሩፍና የጉዳፍ እዛ ጋር ባለመስማማት እሷ የተለወጠች ነገር እንጂ ምንም አይነት ነገር ስብሰባ እንኳን ስንቀመጥ እኛ በምታይ ቃለ ጉባኤ እኮ አለ፣ በድምፅ ብልጫ እንኳን አንስተን ብለን አናውቅም። እና አንድ ገዛኝ የሚያነሳው ነገር በቀደም አንስቼልህ እንደሆነ እሱ ላስታውስም የዛሬ ዓመት ባለሙያ ላኩልን ብሎ ደብዳቤ ስመጣ ሳሙኤል ልክ ያለው በደብዳቤ ለአሁን እኔ ጽሕፈት ቤት ነው የነገርኩት። ያው ጽሕፈት ሌላው በደብዳቤ ስለሚሄድ በቃ ሳሚ ላክ አልኩኝ። ይሄ እሱ እዛ ጋር ቅሬታ አለው። ሌላ የኦሎምፒክ ደግሞ ተቃዋሚ አይደለም የግል ግንኙነት ነው ያለው። ደግሞ እኔ የተቃዋሚ ምንም አይነት ነገር ይዤ ሄጄ ያስወሰንኩት ነገር የለም፣ የወሰንኩት ነገር የለም። ሁሉ ጊዜ እንደምለው እሱ እንደሚያውቀው የምለው ነው። እንግዲህ እኔ ይሄ ማንሳት የምችለው እኔ ያን ያክልም የሀሳብ ልዩነት አለን ብዬ የማስበው ነገር የለኝም። አቤ ለእውነት ከሆነ ማለት ነው።
ትላንትና
ህዝቡ አንተ እንዳልከው ህዝቡ ትክክል ነው። ህዝቡ ይመስለዋል፣ ትክክል ነው። አሁን ምክንያቱም ህዝቡ ደራርቱን የሚያውቀው በሌላ ፊት ነው። አሁን ደግሞ ያ ሌላ ፊት ነው። ትክክል ነው። እና እኔ አላቅም እንግዲህ በእውነት ነው ምን እንዴት ብዬ የልቤን ነው እየተናገርኩ ያለሁት። አዎ።
እሺ፣ ትላንትና በሀትሪክ ሚዲያ ላይ ገዛኸኝ አበራ እንግዲህ በዚሁ ጉዳይ ላይ ሀሳቡን ሰጥቶ ነበረ። ስሜቴን ጎድቶታል የደራርቱ ንግግር። እኔ እህቴ ናት፣ ጓደኛዬ ናት፣ ለረጅም ጊዜ ቤተሰብ ነን እና እኔን በዚህ መንገድ ለእኔ ሞትን በሚመኝ መንገድ ሀሳቧን ስትገልጽ መስማት ጎድቶኛል። ከዛም በኋላ ደግሞ ፈጠን ብላ ይቅርታ ለመጠየቋ ይሄንን ነገር የምሯን ነው ማለት ነው ብዬ እንድረዳ አደረገኝ። ልጆቼ ወጥቼ እስክገባ አለማመን ደረጃ ደረሱ። እንደዚሁም ደግሞ ባለቤቴ እልፍነሽ አለሙም እየተጨነቀች ነው እና በጣም ትልቅ ጫና ውስጥ ነው ያለሁት የሚል ሀሳብ ይገልጻል። እዛ የተቀረጸው ድምፅ ላይ ደግሞ የአንድ ከፍተኛ የመንግስት ባለስልጣን ስም እየተጠቀሰ በስናይፐር ይጠበጠባታል ስለተባለ መንግስትም ያንን አቋም እንደያዘ የተረዳው ይመስለኛል። ይሄንን ግልጽ ብታረጊ ለልጆቹም፣ ለገዛኸኝም፣ ለባለቤቱም።
አይደለም፣ እኔ ይኸውልህ ቅድም ቅድም እንደነገርኩህ እዛ ጋር የዛሬ 3 ዓመት ጫጫታ ነበር። ለኦሎምፒክ ላይ ነበረን።
አዎ አዎ
ለምን አትስማሙም? ይሄ ነገር ድጋሚ እኮ መሰማት እኮ ይቻላል እኮ። ለምን አትስማሙም? ስፖርቱ ለምን ታጫጩታላችሁ? ለምን መስማማት እኮ ትችላላችሁ ነበር ብሎ ያሉት ኦቦ አወሉ ለእኔ ለአሰልጣኝ እንትን ብሎ ማለት ነው። ለአሰልጣኝ ደውሎ ማለት ነው።
እሺ
ስም እንግዲህ እንትን ማጥራት አልፈልግም። ይሄም ደግሞ ከበጎ የተነሳ ከእንትን የተነሳ ለስፖርቱ እንትን በማለት ነው እንጂ ሌላ እሱ እኮ የዛሬ 3 ዓመት እኮ ያወራ ነው እኮ። እና እኔ እንትን ያልኩኝ ስለዚህ ሰው እዛ ሰው even ዶክተርም እኮ እዛ ቁጭ ብሎ እኮ ስለነሱ እየተናገርኩ እኮ ነበረ። እኔ ማድረግ ያለብኝ ነገር አድርጌያለሁ። መናገር ያለብኝ ነገር ተናግሬያለሁ። እንደውም እኮ አልፎ ተርፎም እኮ እንደ ከታላላቅ ሰዎችም እኮ እንደዚህ ለምን አትስማሙ፣ ለምን ስፖርቱን ታጫጩታላችሁ፣ ለምን አታረጋጉም ተብሏል። ይሄ ነው እሱ ማለት ነው። እሱ part ይሄ ነው። ተረድተኸኛል?
አዎ እየተረዳው ነው።
ይሄ እሱ part ይሄ ነው። አሁን ደግሞ እኔ እንደውም አሁን ትናንትና እኮ ሀትሪክ ላይ እንትን ያለውን አይቼ እኮ እንዴ በቃ ገዙ ይሄን ነገር ወደ serious ወስዶታል ማለት ነው። እኔ የምሬን ያልኩ መስሎት ነው ማለት ነው። ይሄ ነገር ለእውነት ከሆነ በጣም ነው ያዘንኩት። እና እንጂ even እኔ አሁን የዛሬ ሳምንት የዛኑ ቀን እኮ እኔ እኮ ዛሬ ቦር እኮ ቤቱ መሄድ እችላለሁ እኮ፣ ምን ማንም እኮ አይከለክለኝም እኮ። እሱ እኮ እንደዚህ ብለሽኛል እኮ አላስገባሽም እኮ አይለኝም እኮ። ቤቱም እኮ ልክ እንደሱ ጓደኛ ነች እኮ፣ እንትን ብለናል እኮ፣ ከሱ ከገባም ተነጋግረናል ከእሷ ጋርም እኮ። እና እኔ even እንትን እኔ ደግሞ የይቅርታ የምከብደኝ ሰው አይደለሁም።
አስረድተሻታል እልፍነሽን?
እንኳን በድዬ ቅርና ተበድዬ እንኳን ይቅርታ የምል ሰው ነኝ እኔ። እና የእውነት እኔ ገዙ ትጎዳኛለች ብሎ ደራርቱ እንትን ብሎ የሚያስብ አልመሰለኝም። እና እኔ በአካል አይደለም በሬዲዮ አይደለም፣ እኔ ቤቱ ሄጄ ይቅርታ ቤታቸው ሄጄ ይቅርታ ጠይቃቸዋለሁ። ቤተሰቡ ግን ከቤተሰቡ አልፎ ከቤቱ አልፎ ደግሞ ልጆቹም ህጻናት ልጆች የምወዱኝ ልክ እንደ እንትን ልክ እንደነሱ እንትን የሚያደርጉ even ቤተሰቦቹ ደግሞ እናቱ ብቻ አልፎ ተርፎ ማለት ነው። እና ቤተሰብ ወደ ቤተሰብነት ከተባለማ በጣም የመጀመሪያ ሚዜ ልጄ እነሱ ሻማ የአንድ መንደር ሰዎች። እና መቼ ከዛ ባሻገር የእኛ እኮ አሁን እኮ መቼም ይሄ ጫጫታ እኮ መቼም ነገ ያልፋል። የአቴንስ ተፈጠረ ጉዳይ ነበረ፣ ሄልሲንኪ ተፈጠረ ጉዳይ ነበረ። እኛ አሁን እኔ ሁሌም ብሎ አንድ ጊዜ ሀይሌ ስብሰባ ላይ ስቀመጥ እኔ እንደውም የሆነ ነገር የዛሬ 3 ዓመት በዛ ኦሎምፒክ ላይ አይ ቁጭ በል አልኩት፣ አትናገር አልኩት፣ ስትናገር በማርያም አልኩት፣ በማርያም አትናገር አልኩት። ምክንያቱም ክፉ ደግ እንድንነጋገር ስላልፈለግኩ ነው። ነገ ዞረን እንድንገናኝ ስለማቅ ማለት ነው። እኛ አንድ ማዕድ ላይ በላን፣ አንድ ማዕድ ላይ በአንድ እንትን የጠጣን፣ አንድ ማሊያ የለበስን፣ አንድ ባንዲራ ያነሳልን እና ወደ የትም እንደምንሄድ በሀዘንም ይሁን በደስታ እንደማንነጣጠል ስለምናውቀው ነውና ስለዚህ አሁንም ድጋሜ እኔ እልፉንም እሱንም ቤተሰቡንም ይቅርታ እላለሁ ማለት ነው። የእውነት እኔ መቼም ከሁሉም በላይ ያቀኛል ብዬ ነበር የማስበው እኔ ገዛኸኝ። አዎ
መልካም። እንግዲህ ደራርቱ በፕሮግራማችን ላይ ስለቀረብሽ ስሜትሽን ስለተናገርሽ በጣም አድርገን ነው የምናመሰግነው። ግን
እኔም በጣም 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 አድርጌ አመሰግናለሁ። የሚወደኝ ህዝብ፣ የሚያከብረኝ ህዝብ 32 ዓመት ሙሉ እንግዲህ ስም በአጋጣሚ ይገኛል። ስም ማቆየት ነው እንትን ነገር ማነው ትልቁ ነገር። እኔ አላቅም እንግዲህ በዚህ አጋጣሚ አቤት።
እሱን ነው የምለው። አሁን ደሬ ምን
አዎ
አለ መሰለሽ፣ አሁን በቀደም እኛ ፕሮግራም ስንሰራ ጥፋት ጠፍቷል።
አዎ
የተቀርጸው የሰማናቸው ነገሮች ባይባሉ ባይሰሙ ጥሩ ነበረ የእውነት ለመናገር።
አዎ አዎ
ነገር ግን ደግሞ ትላንትናሽ ጥሩ ነው ያንቺ ለሀገር ያረግሽው ነገር በምትታወቂባቸው በጣም ብዙ መልካም ነገሮች አሉ። ለነዛ መልካም ነገሮች ዋጋ መስጠት ይገባል እያልን ስንናገር ነበር።
አዎ
እነዛ ያደረግሻቸው ወይም ስትኖሪያቸው የነበሩ መልካም ነገሮች ደግሞ ህዝቡ ከአንቺ መልካም ነገር ብቻ እንዲጠብቅ አድርገሽዋል ራስሽ።
አዎ አዎ
ያንን ሲያጣ አንቺ የተናገርሽበትን ምክንያት የተናገርሽበትን አውድ አንቺ ነሽ የምታውቂው፣ ህዝቡ ከአንቺ ጋር ስላልነበረ በቦታው ማለት ነው።
አዎ እውነት
እንደዛ የምንመካባትና በበጎ የምናውቃት ደራርቱን እዚህ ቦታ ላይ አንዳንዱ በመጠጥ ኃይል ይመስለዋል፣ አንዳንዱ ይሄ በጊዜያዊው የፖለቲካው ስሜት ይመስለዋል፣ አንዳንዱ በቃ ከገዛኸኝ ጋራ በተገባው ልዩነት የጉልበት ስሜት ለማሳየት ካለ ፍላጎት ይመስለዋል። እያንዳንዱ የራሱን ትርጉም የሰጠው ሩቅ ሆኖ ስለሚሰማ ነው። ደሬ፣ ከአንቺ ደግሞ ስለማይጠብቅ ነው። ገባሽ?
ልክ ነው አቤ። ከሰው በላይ ከህዝቡ በላይ ፈጣሪ አለ። መቼም ከህዝብ ከዳኛ በላይ ከሰው በላይ ፈጣሪ ይዳኝሃል። እኔ በዛ ስለማምን ማለት ነው። አሁንም ቢሆን በልቤ ምንም አይነት ክፋት ስላላሰብኩኝ ያንን ነገር ተናግሬ በጨዋታ መልክ ተናግሬዋለሁ አቤ። አሁንም ብሎ ስለ ፖለቲካም ደግሞ ስለ ፖለቲካ እኔ ደግሞ ምንም ፖለቲካ የማይንጠኝ፣ ምንም አይነት ነገር የማይለውጠኝ፣ ሁሌም ደግሞ ራሴን ጠብቄ ሁሌም ደግሞ ከፈጣሪ ጋር ማለት ነው። ከፈጣሪ ጋር እኔ አሁን ጠንካራ ሆኜ ሳይሆን ራሴን ጠብቄ ከህዝቤ ጋር እና የኖርኩ ሰው ነኝ ከጓደኞቼ ጋር ማለት ነው አቤ።
ስሜታዊ እያረግንሽ ነው።
ከምንም በላይ ደግሞ ፈጣሪ ስላለ ዳኝነቱ የፈጣሪ ስለሆነ ያንን በማለት ነው እኔ ዝም ያልኩት እንጂ እኔ ይቅርታ ከብዶኝ አይደለም አቤ። አዎ።
ተረድተናል። የመጨረሻ መልእክትሽን እንስማና እናብቃ ደሬ።
በጣም አመሰግናለሁ አብዬ። የመጨረሻ መልእክቴ እንግዲህ በጣም ይቅርታ እና ገዙ አንተ ከተከፋም ይቅርታ፣ ቤተሰቦችም ከተከፉ ይቅርታ። በጣም ይሄ አክባሪያችሁ ነኝ ታውቃላችሁ። ከምንም በላይ ማንንም እኔ እንኳን ስራ ባልደረባ ማንንም ነው እኔ እንትን የምለውና እኔ ደግሞ የተደበቀ ባህሪም የለኝም። እዛ ጋር ደግሞ ሁልጊዜ ደግሞ ለእንጀራ እኔ ስለማልል እንጀራ ስባል ሮጬ ሄድኩኝ፣ በልቼ ተመልሼ ወደ ሜዳ ተመለስኩ። እንደተባለው ደግሞ ሰክራ ነው በዚህ መቶ በዚህ ገ የተባለው እኔ ምንም ብሰክር ችግር የለብኝም። እኔ ግን አልሰከርኩኝም። ሰክሬም አይደለም ያወራው። እኔ እንደ ወትሮ ጨዋታ እንደ ወትሮ ሳቄ ነበረ ጫወት የሚሳቁት እና በአጋጣሚ እንግዲህ አነሳ እንግዲህ ወቅታዊ ስለነበረ አነሳ ነው አወራ ነው። እኔ ጋር ያለው እውነታ ይሄ ነው ለማለት ፈልጋለሁ። አብዬ አንተንም አመሰግናለሁ፣ ሁሉንም አመሰግናቸዋለሁ።
በጣም እናመሰግናለን። ግን ምን ትምህርት ልንወስድበት እንችላለን? የእውነቴን ነው የምልሽ። ምክንያቱም በቀደም ምን ያሁን ከዶክተር አያሌው ጋር ስናወራ በዚህ በስፖርቱ ዙሪያ ያለው መጠላለፍ ትንሽ ይበዛል፣ ትንሽ ከበድ ይላል እና ይሄ ግን በህይወትሽ ምን ትምህርት ሰጥቶሽ ያልፋል ደራርቱ?
እኔ ሁሌ በመንገዴ ነው የምሄደው። እኔ በእንትን አሁን እንግዲህ መቼም በጣም ብዙ ውጣ ውረድ አለ እዚህ ስፖርት ውስጥ መቼም ታውቃላችሁ፣ ሁላችሁም ታውቃላችሁ። ስፖርትም አትሌቲክስም ለእናንተ ቅርብ ነው። እኔ በዚህም ቢሆን በምንም አልተጠለፍኩኝ፣ በምንም እንትን ያላልኩኝ፣ የምችላትን በመስመሬ እማቃትን የምሰራና ለመስራት ጥሩ ነገር ለማድረግ የምጥር ሴት ብዬና እኔ መቼም እኔ አሁን ይሄ እኔ አላቅም። እንግዲህ ይሄ እኮ እንትናችን እኮ ነው የኖርንበት እኮ ነው አቤ እኮ እንደዚህ ስንጫወት ስናወራ አንዱን አንስቶ አንዱን ጥሎ አንዱ ምናምን ከዚህ በላይ እኮ ብዙ ነገር እኮ እንነጋገራለን እኮ አብዬና እኔ አሁን ከእንግዲህ የቱ ጓደኛ ነው? ማን ነው የምታመነው? ከማን ጋር ነው የምትውለው? ከማን ጋር ነው የምትጫወተው? እና አንዳንድ ጊዜ እኔ እኮ even እኔ እኮ ይሄን ልጅ እኮ ለመጉዳት እኮ እንትን ብል እኮ እኔ ነበር መቆጣት የነበረባቸው እንጂ እኮ እኔን እኮ እንደዚህ እኮ ማድረግ እኮ አልነበረባቸውም እኮ። እኔ ደግሞ በእርግጠኝነት ነገ ከነገም ከነገ ወዲያም ጓደኞቼ ናቸው፣ እነገዛኝ ጓደኞቼ ቤተሰቦቼም ናቸው፣ ቤተሰቡ ቤተሰቤም ማለት ነው። እና አላቅም እንግዲህ ነገ እነዚህ ሰዎች ምን እንደሚሉና እንደዚህ አይነት ሰው ባያረግ ጥሩ ነው። ቢያንስ ቢያንስ ያጠፋውን ሰውዬ ብገጽቱ እንትን ቢመክሩ ጥሩ ነው እንጂ እንደው ጥሩም አይደለም ለማለት ፈልጋለሁ። አመሰግናለሁ ለሁላችሁ፣ ሁላችሁንም አመሰግናለሁ።
እሺ፣ ወደ ላይ አይመከር ይሆናል፣ ግን አንድ ምክር ልስጥሽ እኔ።
እሺ።
ምንድን ነው መሰለሽ ደሬ፣ ይሄንን አሁን የተፈጠረውን ነገር ትንሽ ሊያለፋሽ ትንሽ እንትን ሊልሽ ይችላል፣ ጊዜ ሊወስድብሽ ይችላል። ስሜታችን ተጎድቷል ስላሉን ገዛኸኝ ማለት ነው። ግን ለፍተሽም ቢሆን ተሸንፈሽም ቢሆን በይቅርታ እንዲደመደም የማድረግ ብርታት እንዳታጭ ግን አደራልሻለሁ።
ውይ በፍጹም በፍጹም አላጣም። እንደሱ አይነት ሴት አይደለም አቤ። በእውነቴን ነው የምልህ። ሴትነት ራሱ እኮ ጠንካራ ጥንካሬ እኮ ነው አቤ። እና እውነቴን ነው። እኔ ሴት ነኝ፣ እናት ነኝ፣ ወታደር ነኝ፣ ስፖርተኛ ነኝ፣ የሀገር ቤት ልጅ ነኝ። በሱ እንደሱ እንኳን እንትን አልልም አቤ፣ ግድ የለም እጅ አልሰጥም። ምክንያቱም ለምን መሰለህ ያንን ደግሞ በራሴ ስለምተማመን ማለት ነው። ምክንያቱም አሁንም ድጋሜ የምናገረው ማንንም አላማ አድርጌ ሳይሆን፣ ማንንም ኢላማ አድርጌ ሳይሆን ለመግዷትም እንትንም ለማለት ብዬ ስለማይ፣ ምክንያቱም አሁን እኮ እኔ ስፖርት እኮ ነገ ጠዋት እሄዳለሁ አይደለ? ህሊናዬ ከኔ ጋር ህይወት እስካለ ድረስ ከኔ ጋር ነው ያለው።
በቃ እሱ ነው የሚበልጠው። እሱ ነው
ዋናው ነገር። ህሊናዬ ደራርቱ እውነትሽን ነው ገዛኝ ለመናገር ነው ወይ ስለኝ ህሊና አይደለም፣ እውነተኛ ልቤ የምነግረኝ እውነተኛ ህሊና ነው። ከዛ በታች ደግሞ የፈጣሪ ዳኝነት ነው ብያለሁ። ፈጣሪ ነው የሚያየው። ህዝብን ባያዛ ቁጭ ቁጭ ብሎ ሁሉንም እኔ አሁን እኮ ከምላሴ ነው የምሰማው፣ አንተ የልቤን አሰማም። የልቤን ፈጣሪ ስለሚያውቀው እኔ ከምንም በላይ ደግሞ በፈጣሪ ስለማምን እንደሱ ነው ልል የምችለው አብዬ። እና እንትን አልልም፣ ግድ የለም፣ ይሄ ሞራሌ እንኳን አይነካም።
በቃ አይዞሽ፣ ነገ ደግሞ የበለጠ ጥሩ ይሆናል።
እናንተ ስላላችሁ ማለት
አይዞሽ፣ በህይወት ላይ እንደነዚህ ያሉ አጋጣሚዎች ያጋጥማሉ። እነዚህን የማለፍ ጥበብና አቅም እስካላጣን ድረስ የምትሻገሪያቸው ይመስለኛል። መልካም ሁሉ እንዲገጥምሽ እመኛለሁ።
አመሰግናለሁ። እሺ አብዬ።
እሺ፣ ቻው bye።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰናል አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 የዕለተ ቅዳሜ ፕሮግራማችንን እያደመጣችሁ ነው ያላችሁት። የኢትዮጵያ መድን ድርጅት፣ አያት ሪል ስቴት፣ ዲኤስቲቪ እንደዚሁም ደግሞ ዳሽን ባንክ የዛሬ የሸገር ስፖርት ፕሮግራም የክብር አጋሮቻችን ናቸው። ሁሉንም እጅግ አድርገን እናመሰግናለን። በዛሬ በሸገር ስፖርት ፕሮግራማችን ላይ ቀደም ሲል ስትከታተሉ እንደቆያችሁት ከደራርቱ ቱሉ ጋራ ያደረግነውን አጠር ያለ የስልክ ቆይታ አቅርበናል። እንግዲህ ደራርቱን በተለይም ደግሞ ሰሞኑን ከሰማነው ድምጽ ጋራ ተያይዞ እሷን ለማግኘት የተለያዩ ጥረቶች ስናደርግ ነበረ። ዛሬ ተሳክቶልን በቀረበው ቃለ ምልልስ ላይ አጠቃላይ ስሜቷን አስረድታናለች። እንደዚሁም ደግሞ ይሄ በድብቅ ተቀረጸ የተባለው ድምጽ በሚቀረጽበት ወቅት ላይ የነበሩት ሁኔታዎች ምን ይመስላሉ የሚለውን ከመጀመሪያው አንስቶ እንድታስረዳን ነበር የጠየቅናት። በመጀመሪያ ያው ደራርቱን በጣም አድርገን እናመሰግናለን። ሲጠበቅ የነበረ የእሷ ዝምታ የሚሰበርበት እለት መቼ ነው የሚለውን ስንጠብቀው ነበረ። ምክንያቱም እሷ በምን ስሜት ውስጥ እንደምትገኝ አላወቅንም። ከዛ ቀጥሎም ደግሞ በወቅቱ የነበረውን አጠቃላይ ሁኔታ፣ ድምፁ በሚቀረጽበት ሰዓት ላይ የነበረውን ሁኔታ ማወቅ እንፈልጋለን ከሷ። እሷ ዛሬ እንዳስረዳችን ከሆነ እንግዲህ ያው ምግብ ለመብላት ወደ ሬስቶራንት እንደሄዱ፣ በዛም ደግሞ ሌሎች ሰዎችን እንዳገኙ ያው በቃ እኛ ደግሞ ለእንጀራ ያለን ፍላጎት ወይም ፍቅር ከፍ ያለ ስለሆነ እዛ ምሳ ለመብላት እንደሄዱ፣ እዛም እነ ገዛኸኝ እንደነበሩ፣ ሌሎችም ሰዎች እንደነበሩ እና በጣም ነጻ የሚባል የጓደኝነት ጨዋታ እንደነበረ ነው ያስረዳችን።
እንጀራ መጥቷል ሲባል ነው።
እና ምንድነው እሷ የተናገረችው ነገር፣ ይህን ያክል serious አድርጌ አልወሰድኩትም ነበር ብላለች። ማለት በቀልድ በጨዋታ፣ ሌላም ጊዜ ደግሞ እርስ በርስ ስንገናኝ ምንባባላቸው ከዚህ የባስ ያሉ ጨዋታዎች ስላሉ በዛ መንገድ ነበረ በነጻነት ጨዋታውን ያደረግኩት። ለማንኛውም ግን በዚህም ተባለ በዛ ከገዛኸኝ ጋራ ከ20 ዓመት በላይ ትውውቅ አለን እና በጣም ቤተሰብ ነን። ከማንም በላይ ያውቀኛል ብዬ የምገምተው ነው። ነገር ግን ያው ሁኔታው እንዳስከፋው ደግሞ በመገናኛ ብዙኃኖች ላይም ገልጾ ሀሳቡን ስላደመጥን ስላየንም እስከ ትላንትና ድረስ ዝም ያልኩት ዋነኛው ምክንያት ይሄ ነው ብላለች። እሱ ይህንን በቀላሉ ነው የሚረዳው የሚል እምነት ስለነበረኝ ነው። አሁን ግን ለገዛኸኝም ለቤተሰቡም ለኢትዮጵያ ሕዝብም በጣም ትልቅ ይቅርታ እጠይቃለሁ ብላለች። እሷ እንደውም የገለጸችው ይሄንን ለ37 ዓመት ከባርሴሎና ድል በኋላ የኔ ህይወት ለኢትዮጵያ ሕዝብ የተደበቀ አይደለም፣ በጣም ግልጽ ነው። ምን አይነት ሰው እንደሆንኩኝ፣ ነገሮችን በምን መንገድ እንደማከናውን ህይወቴ በጣም ግልጽ ነው እና የኢትዮጵያ ሕዝብ ያውቀኛል ብዬ ነው የምገምተው። ግን በዚህ መንገድ ስለተረዳኝ እና ይህን ስሜትም ደግሞ ስለፈጠርኩበት ህዝቡን ትልቅ ይቅርታ ጠይቃለሁ ብላለች። ብዙ ነገር የተማርንበት ይመስለኛል እኔ ሳስበው። በተለይ አንዳንድ ጊዜ ሰዎች የሆነ ነገር ከተባለ በኋላ የነገሩን የማጥራት ወይም ነገሩን በተለያየ አቅጣጫ የመመልከት ጉድለት ሰዎች ላይ እንዴት አይነት ተጽዕኖ ሊያሳድር እንደሚችልም አይተናል። በተለይ መጨረሻ አካባቢ ላይ ስሜቷ መጎዳቱን መቀየሩንም ያየንበት ነበር። ለመናገር ስትቸገር የተረዳንበትም አለ። ለማንኛውም ግን የእሷ ስሜት ዛሬ በሸገር ስፖርት በኩል ግልጽ ተደርጓል። ለገዛኸኝም፣ ለቤተሰቡም፣ ለኢትዮጵያ ሕዝብም ጥሩ ስሜት ላልፈጠርኩባቸው ሰዎች በሙሉ ትልቅ ይቅርታ ጠይቃለሁ ብላለች። ይሄ የደራርቱ ድምጽ ነው።
የደራርቱ ድምጽ፣ የደራርቱ ሀሳብ ነው ሲያደምጡ የቆዩት። እንግዲህ ምንድን ነው መሰለሽ፣ አንዳንዴ ተናጋሪው ወይም የሆነን ንግግር የሚናገር ሰው የአድማጩን ስሜት ሊወስነው እንደማይችል ማወቅ አለበት። እኔ እናገራለሁ አንቺን በተመለከተ፣ ከዛ እኔ መናገሬ ነው፣ አንቺ ጋር ሲደርስ የሚሰጠው ትርጉም ግን በእኔ የሚወሰን አይደለም።
ያ እዛ ጋ ሲደርስ እነ ገዛኸኝ ላይ የፈጠረው ስሜት፣ እነ ገዛኸኝ ቤተሰብ ላይ የፈጠረው ስሜት ቀላል አይደለም። የተሳሳተም ስሜት አይደለም። የእውነት ለመናገር መከፋታቸው ልክ ነው፣ ቅሬታ ውስጥ መግባታቸው ልክ ነው። ስለዚህ እንደነዚህ ያሉትን ነገሮች ለማጥራት ደራርቱ ዛሬ በሸገር ስፖርት ፕሮግራም ላይ ቀርባ ያደረገችው ነገር ተገቢ መደረጉም ትክክል ብቻ ነው የሚሆነው። እንደውም እኔ የምመኝ የነበረው ቀደም ቢል ደግሞ የበለጠ ጥሩ ይሆን ነበረ። ግን አሁን ያን ያህል ዘገየም የሚባል አይደለም። ከዛ ቀጥሎ በጣም የወደድኩት ከደራርቱ አገላለጽ ምን እንደሆነ ታውቂያለሽ? በሬዲዮ ብቻ ሳይሆን ቤታቸው ሄጄ መቼም እንዲህ ብለሽኛል ብሎ በር አይዘጉብኝም። ቤታቸው ድረስ ሄጄም አስፈላጊ ስለሆነ ይቅርታ ልጠይቅ እችላለሁ፣ አደርገዋለሁ። ያንን ብርታት አትጭ ብያት ነበር። አደርገዋለሁ፣ ምንም ምንም ያንን ነገር ከማድረግ ወደኋላ አልልም የሚል ነገርም እንደዚሁ አስቀምጣለች። ከዛ ውጪ ያው እንግዲህ ገዛኸኝን በዚሁ ጉዳይ ላይ ትላንትና በነበረ ቃለ ምልልስ ላይ አለው የተባለውን ነገር ተከትሎ ባናግር ደስ ይለኝ ነበረ። አሁንም ብናገኘው ግን ስልኩ እየሰራ ስላልሆነ ነው እንጂ ስልኩ ቢሰራና የገዛኸኝን reaction በዚህ ጉዳይ ላይ መቼም ይቅርታ የሚለው ነገር እስካሁን አለመጠየቋ ወይም ደራርቱ ወደ ይቅርታ ይቅርታ እንኳን አለማለት፣ ጥፋቷን አምና ልክ አይደለሁም ብላ ያንን ነገር አለመግለጿ ነገሩን ለማመን ተቸግሮ ነበር። ያንን ነገር ሲሰማ ይቅርታ የሚል ነገር ስላልተከተለ ደግሞ የምር የተደረገ፣ የምር የታቀደና የታሰበበት ነገር እንደሆነ እንዲሰማኝ አድርጎኛል። ወጥቼ እስክገባ ልጆች አያምኑም የሚለው እንደ ሰው የምንረዳውን አይነት አስተያየት ሰጥቶ ስለነበረ ገዛኸኝ አሁንስ ብንለው ደስ ይለን ነበረ። ከዛ ውጭ ግን የእውነት ለገዛኸኝም ለደራርቱም ሳይሆን ለሁሉም በዚህ ዙሪያ ላይ ላሉት በተለይ አትሌቶቹ በጣም ብዙ አስቸጋሪ ጊዜዎችን አብረው አሳልፈዋል። በጣም ብዙ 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 የፈተና ጊዜያቶችን ኖረው አልፈውታል። አሁን እርስ በርሳቸው ያለውን ነገር ማሻሻል የነሱ ፋንታ ነው። የኔን አረዳድ ነው የምነግርሽ። ማንም በእነሱ መካከል በሚፈጠር ትንንሽ ልዩነት እየገባ የሚጠቀም መሆን የለበትም የሚል እምነት አለኝ። መጠቀሚያ መሆን የለብሽም። ከማንም በፊት ገዛኸኝን ታውቀዋለች። ከማንም በፊት ደራርቱን ያውቃታል። ሌሎቹም አትሌቶች በዛው ስሜት በቀናነት የሚያለያዩቸውን ነገሮች አጥብበው ወደሚያቀራርብ ነገር ቢመጡ ደራርቱ አልቻለችም የሚል ነገር እኮ ለኃይሌም ውድቀት እኮ ነው። እውነቴን እኮ ነው የምነግርሽ። ለገዛኸኝም ውድቀት ነው፣ ለቀነኒሳም ውድቀት ነው፣ ለገብረ እግዚአብሔርም፣ ለስለሽም፣ ለሁሉም ውድቀት ነው። ምክንያቱም ደራርቱ አልቻለችም የሚለው ነገር ደራርቱ አልቻለችም ብሎ ይቆማል ብዬ ስለማላስብ ነው። አትሌቶቹ አይችሉም ወደሚል ደረጃ ከደረሰ ኪሳራው የሁሉም አይሆንም ወይ ነው የኔ ስጋት። አትሌቶቹ አይችሉም፣ አትሌቶቹ አይረቡም ወደሚል ደረጃ እንዳይደርስ የእርስ በርስ ነገራቸውን ወደ ማጠንከር ወደ ማሻሻል ቢመጡ የበለጠ ነው ተጠቃሚ የሚሆኑት። የገዛኸኝ ደራርቱን ማሸነፍ ወይም የደራርቱ ገዛኸኝን ማሸነፍ ለእኔ ቁም ነገር የለውም። ለምንድን ነው ቁም ነገር የለውም ብለህ ብታስቢ፣ አትሌት ብለን ነው እኛ የምናያቸው፣ ወይ የቀድሞ አትሌቶች ብለን ነው የምናያቸው። እነሱ እርስ በርሳቸው ሲሸናነፉ አሸናፊውም አትሌት ነው፣ ተሸናፊውም አትሌት ናት። ወይም አሸናፊው አትሌት ናት፣ ተሸናፊውም አትሌት ነው። በቃ ሰው የራሱን ግንዛቤ እኮ ወስዶ ይሄዳል። አንዳቸው ስለ አንዳቸው እንዲያደሉ እንዴ ካለ ኪሳራው ለሁሉም ነው። እና ይሄንን የጋራ ኪሳራ ለሚያመጣ ነገር አይደለም መልፋት ያለባቸው ብዬ ነው ማምነው እኔ። በዚህ ሂደት ላይ ከኪሳራ ውጭ ማንም ተጠቃሚ ይሆናልን ብዬ አላምንም። ነገር ግን የጋራ ተጠቃሚ፣ የጋራ ክብር፣ በጉብዝናቸው ሀገር እንዳከበራቸው፣ በአመጡት ለሀገር ክብር ሀገር እንዳከበራቸው በትልቅ ደረጃ እንደሚያያቸው ሁሉ እንደነዚህ ያሉት ነገሮች ደግሞ ያንን ክብር የመሸርሸር አቅም ስላላቸው ቆም ብሎ በማሰብ፣ አሻግሮ በማየት ነገውን የበለጠ የተሻለ አቅም የሚያበጁበት ነው መሆን ያለበት። አንድ ነገር ልንገርሽ፣ ተቷትቶ የሚቷቷው ናቸው ወይ? አይመስለኝም።
ያው በተለይ አለ ብላ እሷም የነገረችን የምናውቀውን ቤተሰባዊ ግንኙነት ይህንን እንድትሻገር የሚያስገድድ ነው። ምክንያቱም አሁን እንዳልከው ነው፣ አንተ ተቷትቦ መቷቷው ላይመጣ ይችላል።
መሆንም ደግሞ የለበትም። እንደውም አንዳንድ የሚሰጡ አስተያየቶች የምሰማው ቤተሰባዊ ግንኙነቱ በዚህ ያክል ከሆነ ነገሮች እስከ ሚዲያ ድረስ ለምንድን ነው የሚወጡት? አንዳንድ ጊዜ በግል መካከል ጥሩ ያልሆነ አለመግባባት ሊኖር ይችላል፣ ሊፈጠር ይችላል። ግን ይሄ ግንኙነት ይችን የሚያሻግር ነገር መሆን የለበትም ወይ? አንዳንድ ጊዜ የሆነ ነገር
እሱ እኮ አሁን እሱ በማን ይወሰናል መሰለሽ? በሁለት ነገሮች ነው የሚወሰነው። አንድ በራሳቸው በግለሰቦቹ ነው የሚወሰነው፣ ነገሮችን እንዴት ያያሉ፣ ነገሮችን እንዴት ያስተናግዳሉ የሚል ነው። ሁለተኛ እነዚሁ ሰዎች በእነማን ተከበዋል ነው። ከባቢዎቻቸው እኮ አደገኞች ናቸው። ይህንን እኮ እኔ አይደለሁም የምለው፣ ራሳቸውም ይናገሩታል። በእነሱ ዙሪያ ያሉትም ሰዎች እኮ ይናገሩታል እኮ። ለሁለቱም የሚሰሩ እኮ ደግሞ አሉ። ለገዛኸኝም የሚሰሩ ለደራርቱም የሚሰሩ አሉ።
ብላለች።
አሁን ብላለች እሱን። ስለዚህ አሁን ይኸውልሽ የማይካደውና ማስተባበል የማይቻለው ነገር በድምፅ ተቀርጾ የወጣው ነገር ልክ አይደለም፣ መባል ያልነበረበት ነገር ነው። ነገር ግን ደግሞ ትላንትና የምንለው ቀን አለ። ትላንትና የታለፈ ህይወት አለ። ትላንትና የነበሩ መልካም ነገሮች አሉ። ያንን መልካም ነገር በአንዴ ዋጋ ባናሳጣው ጥሩ ነው የሚል እምነት አለኝ እኔ። ሁለተኛው እነሱ ደግሞ እርስ በርሳቸው ወደ መነጋገር፣ ወደ መወቃቀስ፣ የልብ ለሬዲዮም የማይሆን፣ ለቴሌቪዥንም የማይሆን፣ ለዩቲዩብም የማይሆን ቁጭ ብለው በቃ እስኪበቃ ድረስ መወቃቀስ፣ እስኪበቃ ድረስ መነጋገር። ይህንን እኮ አሁን እሷም ልክ አይደለም ይቅርታ አለች አይደል? እንዴት ይቅርታ እንኳን አትልም ሲል ለነበረው ለገዛኸኝ አበራ ይሄ ትርጉም ያለው ይመስለኛል። ግን እሱን በማናገር ብቻ ነው ይሄንን ልናውቅ ይሄንን ልናረጋግጥ የምንችለው ብዬ አምናለሁ። ግን ይሄንን ቅድም ባልኩሽ እውነተኛ ሀቅ ላይ የተመሰረተ ቅንነት ያለበት መወቃቀስን አስተናግዶ ቢያልፍ ለሁለቱም ትርፋማ ያደርጋቸዋል፣ ውጤታማ ያደርጋቸዋል፣ ሰላማዊ ይሆናል። እንደ ወዳጅ እንኳን ባትቀጥይ ሰላማዊ አእምሮ መያዝ እኮ ትልቅ ትርፍ ነው። የእውነቴን ነው የምነግርሽ። እኔ እንደዛ ነው የማስበው። ለማንኛውም ለማግኘት እንሞክራለን፣ ግን እስካሁን ድረስ ስልኩ እየሰራ አይደለም፣ ስለዚህ የገዛኸኝ አበራ ስልኩ ቢሰራና
ገዛኸኝን ደግሞ አላገኘነውም። የእሱንም ስሜት የእሱንም
የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲደርሶ 1ን ይጫኑ። ለመውጣት የመዝጊያ ምልክቱን ይጫኑ።
እሺ፣ ስልኩን ሲከፍት እናገኘዋለን።
ተጭኛል።
አዎ፣ በሌላ ቀን ፕሮግራማችን ላይ በሰኞ ዝግጅታችንም ላይ ቢሆን በፈቀደ ጊዜ በተመቸው ሰዓት የእሱንም ስሜት የእሱንም ሀሳብ ለማንጸባረቅ በጣም ደስተኞች ነን። ስለዚህ በአጠቃላይ ግን እንግዲህ ከሰሞኑ ጋራ በተያያዘ ብዙ ጊዜ ሲጠበቅ የነበረውን የደራርቱን ስሜት የሰማንበት ቀን ነው ዛሬ እና ልክ የዛሬ ሳምንት ነው የሰማሁት ድምጹን ብላለች። ይመስለኛል ከኢቢሲ ውይይት በኋላ ነው የሰማችው። ምክንያቱም የዛሬ ሳምንት ጠዋት ላይ በኢቢሲ ሎስ አንጀለስ ነገ ነው የሚል የውይይት መድረክ ነበረ። እዛ የውይይት መድረክ ላይ እሷም አንደኛዋ ታዳሚ ነበረች እና ያኔ ነው እንደውም በጥቅምት ወይንም በህዳር ወር አዲስ ፊት ልታዩ ትችላላችሁ፣ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ የሚያካሄድበት ጊዜ ስለሆነ ብላ ይህንም ሀሳቧን የገለጸችው። ለማንኛውም ግን አሁን ባለው ሁኔታ ትልቁ ነገር ያው የተፈጠረው ነገር በወቅቱ የሰማናቸው ድምጾች ትልልቅ ሚስጥሮችንም ያጋለጡ ናቸው። ባለፈው ብዙ ስላነሳ ነው በፕሮግራማችን ላይ ወደኋላ ባንመለስም ግን ሰዎችን ያሳዘኑ በተለይም ደግሞ ከደራርቱ ጋር ያለው attachment በኢትዮጵያ ሕዝብና በደራርቱ መካከል ያለው attachment በጣም ግልጽ ነው። እሷ እንደተናገረችውም የኢትዮጵያን ሕዝብ በከፍተኛ ደረጃ ያስቀየምኩበት ጊዜ ብዙም ትዝ አይለኝም። በጣም ሰላማዊ በሆነ ግንኙነትና በመከባበር በፍቅር ነው እስከ ዛሬ ድረስ የቆየ ነው። ግን ይሄ የተሰማው ነገር ደግሞ ሰዎች ስለ እሷ ያላቸውን ስሜት በተወሰነ ደረጃ እንደቀየረው ሲናገሩ ሰምተናል። ምክንያቱም expectation ኑ በጣም ትልቅ ስለሆነ፣ ስለዚህ እሷ በምን ሁኔታ ውስጥ ሆና ይሄንን ተናገረችው፣ ከዛስ በኋላ የተሰማት ስሜት ምንድን ነው፣ ከዛ ደግሞ ምን ተማረችበት የሚለውንም እና ከዚህስ በኋላ ነገሩን ለማስተካከል ምን ያህል ርቀት ነው የምትጓዘው የሚለውን በደንብ ነው የተረዳነው። እስከ መጨረሻው ድረስ ወታደርም ነኝ፣ ስፖርተኛም ነኝ፣ ሴትም ነኝ። ስለዚህ ቶሎ የሞራል ስብራት አያጋጥመኝም። በዚህ በፍጹም አትጠርጥሩኝ፣ በጥንካሬ አልፈዋለሁ። ይህንንም ደግሞ ይቅርታዬን ቤትም ድረስ ሄጄ ለገዛኸኝም ለቤተሰቡም ተግባራዊ ያደርጋለሁ ብላለች። ስለዚህ ትልቁ መልእክት ይሄ ነው ዛሬ በፕሮግራማችን ላይ በደራርቱ በኩል። ሌሎች ግን ከጉዳዩ ጋር በተያያዘ እንደገና በየአጋጣሚው እየሰማናቸው የምንገኙ መረጃዎችም ደግሞ አሉ። በፕሮግራማችን ላይ ወደፊት እያነሳናቸው ምንድን ነው መደረግ ያለበት የሚለውንም እንወያይበታለን። በተለይ ዛሬ ያላነሳንላትም እንጂ ጉዳያችን ሌላ ስለሆነ ደራርቱ ከፓሪስ ኦሎምፒክ በኋላ የገባችው ቃል አለ። የኢትዮጵያን ስፖርት አትሌቲክሱን ለማስተካከል በጣም ትልቅ መድረክ ነው የምናዘጋጀውና እዛ ላይ ውይይት አድርገን የተሻለ ስራ ለማከናወን የሚያግዘንን የመፍትሄ አቅጣጫ በሙሉ እናስቀምጣለን እና ይህንን ጠብቁ ቃል እገባለሁ ብላ ተናግራ ነበር። ስለዚህም የቤት ስራ ስላለ እነዚህን ነገሮች በሙሉ እየተከታተልን ከአትሌቲክሱ ጋር በተያያዘ ያሉትን መረጃዎች እያቀረብን እንቀጥላለን ማለት ነው።
አዎ እንቀጥላለን። እንግዲህ በረዳት ኮሚሽነር ደራርቱ ቱሉ ተቀርጾ በወጣው እና በተደመጠው ልክ አይደለም በተባለው መልእክት ላይ ልክም ባልሆነው መልእክት ዙሪያ የራሷን ሀሳብ የራሷን ማብራሪያ እና ደግሞ የተደጋገመ የይቅርታ መልእክቷን አስቀምጣለች። እንግዲህ የይቅርታ መልእክቷ በእኔ አረዳድ ለሶስት ወገኖች እንዲደርስ የተጠየቀ ነው። አንደኛው ለአትሌት ገዛኸኝ አበራ እና ለቤተሰቡ ለልጆቹም ጭምር በልጆቹና በነደራርቱ ወይ በደራርቱ ቤተሰብና በገዛኸኝ ቤተሰብ መካከል ያለውን ቤተሰባዊ ግንኙነት ጭምር እስከ ማስረዳት የሄደችበት ነው። ሁለተኛው ለኢትዮጵያ ሕዝብ ነው። በአጠቃላይ ሕዝቡ እንደዚህ ቢረዳ ምንም አልፈርድም ብላለች። ስለዚህ የኢትዮጵያ ሕዝብ ከኔ ሲነገር ለአዳመጣችሁት እና አዳምጣችሁ ስሜታችሁን ለተጎዳችሁ በሙሉ በጣም በጣም ይቅርታ ብላለች። ሶስተኛ በዛው ቦታ ላይ ስማቸው የተጠሩ ሰዎች ደግሟል። ሌሎች እንዲህ ብለዋል እንዲህ ብለዋል ምናምን የተባሉ ሰዎች ማለት ነው። እነሱንም እንደዚሁ በሰሙት መጠን እንዳይረዷት ጠይቃለች ደራርቱ ቱሉ። ስለዚህ ይህንን ከደራርቱ አንደበት ከራሷ ሰምተናል ነው ልንል የምንችለው። ቀጥሎ ምን ይሆናል? ያው ገዛኸኝን ለማነጋገር የምናደርገውን ጥረት ለዛሬ የሚሆን አይመስለኝም፣ ግን በቀጣይ ፕሮግራማችን ላይ ያንን ለማሳካት ጥረት እናደርጋለን። እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ቅዳሜ የሸገር ስፖርት ፕሮግራማችንን ነው። ዲኤስቲቪ የሸገር ስፖርት የክብር ስፖንሰርና ታላቅ አጋር ነው። ከዲኤስቲቪ ጋራ በጣም ጥሩ የመዝናናት በጣም ጥሩ ጊዜን እንድታሳልፉ እንመኛለን። ዲኤስቲቪ ሁሉም ያለው እኛ ጋር ነው ይላል። የእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመት ባለፈው ሳምንት ተጀምሯል። ዛሬም በሚደረጉ ነገም በሚቀጥሉ ጨዋታዎች ሁለተኛ ሳምንት መርሃ ግብሮችን እናያለን። ታዲያ በዲኤስቲቪ በላቀ ጥራት ሁሉንም ጨዋታዎች በአማራጭ የተለያዩ ቻናሎች ማየት ትችላላችሁ። ዲኤስቲቪ ጋራ ደንበኝነታችሁን አጠናክራችሁ ቀጥሉ። የደንበኝነታችሁን ደግሞ መጀመር ለምትፈልጉ እጅግ በጣም ተመጣጣኝ የሆነ ዋጋን ይዞላችሁ ቀርቧል። ዲኤስቲቪ የሸገር ስፖርት የክብር ስፖንሰር እና ታላቅ አጋር ነው። ኤክስትሪም ቡክ ሲሪስ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። ኤክስትሪም ቡክ ሲሪስ ለልጆቹ የቀረበ አጋዥ መጽሐፍ ነው። እነዚህን አጋዥ መጽሐፍቶች ከኤክስትሪም ቡክ ሲሪስ ልታገኙ ትችላላችሁ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ ነው። ከዳሽን ባንክ ጋር አብራችሁ ስሩ፣ እናንተም አንድ እርምጃ ቀዳሚ ሁኑ የሚል መልእክትን ያስተላልፋል። የተለያዩ የ banking አገልግሎቶችን ወይም በባንክ service አገልግሎት ላይ ያሉ አዳዲስ ነገሮችን ወደ ሀገር ቤት በማምጣት ለደንበኞች በማስተዋወቅ ራሱን ብቻ ሳይሆን ደንበኞቹን በላቀ ደረጃ እንዲገለገሉበት በማድረግ ዳሽን ባንክ ትልቅ ስራዎችን እየሰራ የሚገኝ ባንክ ነው። አሁንም አንድ እርምጃ ቀዳሚ ሆኖ ቀጥሏል። ከዳሽን ባንክ ጋር በመስራት አንድ እርምጃ ቀዳሚነታችሁን አረጋግጡ። አያት አክሲዮን ማህበር፣ አያት ሪል ስቴት የሸገር ስፖርት ሌላው የክብር ስፖንሰር እና ታላቅ አጋር ነው። አያት ዞሮ መግቢያዬ የአያት ሪል ስቴት እንግዲህ መሪ አካባቢ አያት ዞን 1 ዞን 3 አካባቢ የሚገነቡ ቤቶች አሉ፣ አፓርትመንቶች። እዛ ላይ በጣም በጣም ተመጣጣኝ በሆነ ዋጋ የምቹ መኖሪያ ባለቤት መሆን ትችላላችሁ። እንደዚሁም አያት ግራንድ ሞል አለ። አያት ግራንድ ሞልን በቅልጥፍና እየተሰራ ነው የሚገኘው። በአያት ግራንድ ሞል ሱቅ አለኝ ካልሽ
ሀብታም ነኝ።
ምን ጥያቄ አለ?
በጣም
እንትን ላይ ትቀርቢያለሽ።
እሱም እንዳታስጠራኝ ብዬ ነው እንጂ።
እሺ፣ ስለዚህ አያት ዞሮ መግቢያን በጣም አድርገን እናመሰግናለን። አውሎ ቢዝነስ ሴንተር ሶስተኛ ፎቅ ላይና ሌሎች ማዕከላት ላይ ሄዳችሁ መነጋገር ትችላላችሁ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት አንጋፋ የረጅም ጊዜ ልምድ ያለው፣ አገልግሎቱን በጥራት ለደንበኞቹ በማቅረብ የሚታወቅ ነው። ለሕይወትም ሆነ ለንብረት የኢትዮጵያ መድን ድርጅት የተባለለትና እንደተባለውም የሆነ ነው። አያት አክሲዮን ማህበር፣ ዲኤስቲቪን፣ ዳሽን ባንክን፣ አስተማማኝ አጋሩ የኢትዮጵያ መድን ድርጅትን ሁሉንም በጣም አድርገን እናመሰግናለን። ዛሬ ነገ የምታያቸው ጨዋታዎች ይበልጥ እንዲያዝናኗችሁ፣ የምትደግፏቸው ቡድኖች ከቻሉ እንዲያሸንፉ እንመኛለን።
ልክ ነው።
ከቻሉ ነው ያልኩት።
ጨዋታዎች አሉ። ስለዚህ ያው መጀመሪያ 8 ሰዓት ተኩል ላይ የሚደረገው የብራይተንና የማንቸስተር ዩናይትድ ጨዋታ በእንግሊዝ ፕሪሚየር ሊግ የሚጠበቅ ነው። ከዛ ምሽት 1 ሰዓት ተኩል ደግሞ አስቶን ቪላ እና አርሰናል የሚያደርጉት ጨዋታ።
እኔ እንጃ እንግዲህ።
ምንም እዚህ አይደለሁም እኔ እንጃ፣ ደስ ይላል፣ ማውቀው ነገር የለም።
ስለዚህ መልካም ጨዋታዎች እንዲሆኑላችሁ፣ መልካም ቅዳሜ እንዲሆንላችሁ እንመኛለን። ነገም መልካም ዕለተ ሰንበት ይሆንላችሁ። የሰኞ ሰው ብሎን 4 ሰዓት ላይ ዳግም ለመገናኘት ያብቃን። በያላችሁበት ጥሩ ቀን አሳልፉ። ሸገሬ እናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.